እንዴ ይኸው ተረጋጋ እስቲ። ልትገላት ነው እንዴ? የገዛ ሚስት
አይመለከትም፣ አያገባም። በቃ አያገባም።
እስቲ ገብተን ያለውን ነገር እናያለን። ተመልካቾቻችን ወደ ውስጥ እና ግባ እስቲ ዘርበ
ምንድን ነው እንዴ? ቆይ ምንድን ነው
እንዴ?
ምንድን ነው? ምን ታደርጋለህ እዚህ? አንተ ዞር በል በእናትህ፣ ውጣ ውጣ።
ተረጋጋ።
ማነህ?
ይኸውልህ ተረጋጋ።
ከዚህ ውጣ።
አንቺ ባለትዳር አይደለሽ እንዴ?
አንተ ምንድን ነው? ሂድ ውጣ። ማነህ
አንተ? ማነህ? ቁጭ በል። ፍቅረኛ አለሽ አይደለ? ዲያስፖራ ባልሽ አለ አይደል? ስለዚህ ከእሱ ጋር ምን እየሰራሽ ነው? ምንድን ነው የምታረጊው?
ቆይ ምን አይተህ ነው?
አሁን ይኸውልሽ ከአንድም ሶስቴም አራት ጊዜ እዚህ ቤት መጥቻለሁ።
ምን አይተህ ነው?
ስለዚህ ስለ እናንተ እየሰማሁት ያለው ነገር እያየሁት ያለው ነገር ጥሩ አይደለም። ስለዚህ በዛ ምክንያት ነው አሁን ገብቼ ያለውን ነገር ለማረጋገጥ የወጣሁት።
ምን አይተህ ነው? ምኑ ነው ጥሩ ያልሆነው?
ምን አሁን ራሱ ምን እየሰራ እያረጋችሁ ያላችሁትን ነገር ምንም ነገር ስላልሆነ ለዲያስፖራው ልንገረውና እኮ ይኸውልሽ ስልኩን አውጥቼ ልደውልለትና ምንም እያረጋችሁ አይደለም።
ቆይ፣ ቆይ፣
ወንድምሽ ነው አይደለ? ወንድምሽ መሆኑን ነግረዋለሁ።
እሺ ቆይ አንዴ አዳምጠኝ አባት። እኔ ስነግርህ እውነታውን እውነት አንተ ዲያስፖራ የምታውቀው ከሆነ እኔ ዲያስፖራው የልብ ጓደኛ እንዲሁም ሲርሚዜው ነኝ። So እዚህ ጋር የመጣሁት እሷን ላግዛት፣ ለሰርጉ ዝግጅት አንዳንድ ነገር ላግዛት እንጂ እኔ ምንም ፈልጌ አይደለም።
እንደሚያውቅ እናጣራለን ማለት ነው።
አንተ ቆይ ምንድን ነው ሀሳብ? ቆይ ምንድን ነው ችግር ምንድን ነው
እኮ? ስለዚህ ስለ ሁለታችሁ ግንኙነት አንተ በተደጋጋሚ አይደለም፣ በተደጋጋሚ በተደጋጋሚ
ሁለቱም ማለያየት ነው ችግር ሀሳብ? ሁለቱም ማለያየት ነው ወይ ሀሳብ ምንድን ነው? ንገረኝ። ዓላማህን ንገረኝ ለእኔ።
ስልኩን አምጣ።
ምንድን ነው ዓላማ?
ተረጋጋ።
ያለህ እንዴ? ይሄ ነው እግር ትበላለህ። ሂድ ውጣ እባክህ።
አሃ እንደዛ ነው፣ እንደዛ ነው።
አዎ ውጣ። ሂድ ውጣ በእናትህ።
እሺ ስለዚህ ካሜራማን ይኸውልህ ዲያስፖራው እዚህ ቅርብ አካባቢ ነው፣ እሱን ታመጣልኛለህ።
ውጣ። ሂድ ይዘው።
ተመልካቾቻችን ወደ ውስጥ እና ግባ እስቲ ዘርበ
ምንድን ነው እንዴ? ቆይ ምንድን ነው
እንዴ?
ማነህ? ምንድን ነህ? ምን ታደርጋለህ እዚህ? አንተ ዞር በል በእናትህ፣ ውጣ ውጣ።
ተረጋጋ።
ማነህ? አንተ?
ይኸውልህ ተረጋጋ እስቲ። ቆይ ቆይ አንቺ ባለትዳር አይደለሽ እንዴ?
ምን ፈልገህ ነው? ዞር በል ከዚህ። ውጣ። አንተ ምንድን ነህ? ሂድ ውጣ። ማነህ?
አንተ ማነህ? ቁጭ በል።
አንተ ራስህ ማነህ? ምን ታደርጋለህ?
ለምን
ውጣ።
ይኸውልህ ተረጋጋ። ይኸውልህ ምንም መደባበቅ አያስፈልግም። ምን እያደረጋችሁ ነበር? እ? አንቺ ባለትዳር ሴት አይደለሽ?
እኮ
አንተስ ብትሆን የጓደኛ ሚስትን ምንድን ነው የምታማግጠው?
ምን አባን ምን ሳደርጋየኝ?
ለምን ይኸውልሽ አንተም አንቺም እያረጋችሁትን ያለውትን ነገር ይኸው እየተቀረጸ ነው። ለእጮኛሽ ይኸውልሽ
አንተ ማን ስለሆንክ ነው የምታስፈራረው? አንተ ማን ስለሆንክ ነው የምታስፈራረው?
ማን እንደሆንኩ አሳይሃለሁ። ይኸውልሽ እያደረጋችሁ ያላችሁትን እያንዳንዱ ነገር ተቀርጿል። ለባለቤትሽ ለፍቅረኛሽ
ቀረጽከውን ይዘህ ወደዛ። አንተ ወደዛ አጥፋልኝ እባክህ። አጥፈው።
ካሜራውን አጥፋልን።
እናትህ ውጣ።
ለምን አትረጋጋ?
አንተ ምን ሆነህ ነው? ውጣ።
ተረጋጋ።
ውጣ።
እኔ የመጣሁት ከትልቅ ሚዲያ ነው። ስለዚህ ተረጋጋና አንዴ የመጣሁበትን ነገር ላስረዳ።
በእናትህ።
የመጣሁበትን ነገር ላስረዳ። ተረጋጋ።
አንተ ውጣልኝ፣ እኔ አልፈልግም። ምንም አታስረዳኝ። በእናትህ ውጣ።
እኮ ይኸውልህ ሚስትህን እሷንም ቢሆን አረጋጋትና እናውራ።
አገባኝ እኔ ስለ አንተ ሚዲያ ምን አገባኝ? ወይኔ ጉዴ፣ ውጣልኝ። በቃ አልፈልግም። አንተ ምንድን ነው ከእኔ
ስለዚህ ምን እየሰራችሁ ነበር? ምን እያረጋችሁ
ምን አገባ?
ከፈለክ ካሜራውን ዞር አስደርግ።
ምን አገባ?
ምን እያደረግክ ነው?
ምን አገባ? ይመለከታል።
ልብስን ራሱ ከላይ አልለበስክም። ስለዚህ ምን እየሰራ ነበር?
ይመለከታል።
አንቺስ ብትሆኝ ምን እያረግሽ ነበር? ይኸውልህ ተረጋጋና ቁጭ በል።
ሰውዬው ዞር በል።
ምን እየሰራ ነበር? አንቺስ ምን እየሰራሽ ነው? ተቀመጭ፣ ተቀመጭ፣ ተቀመጥ።
አንተ እኮ ነው በቤት
ምን እየሰራ ነው? እሷ ፍቅረኛ አላት፣ ይኸውልህ ዲያስፖራ አላት። ስለዚህ አንተ ከእሷ ጋር እያማገጥካት ነው።
አንተ ምን አገባህ?
ስለዚህ እያንዳንዱ ነገር ተቀርጿል። ከፈለክ ለእሱ ደውልለታል። ትሰማለሽ አይደለ? አንተም አንቺም እያረጋችሁት ያለው ነገር እያንዳንዱ እየተቀረጸ ስለሆነ ለፍቅረኛሽ ያሳየዋል። ስለዚህ ይኸውልሽ አሁን ስልኩ አለ፣ ደውልለታል።
ዝም በይ በቃ። እሺ፣ ምንድን ነው የምፈልገው? እስቲ ቁጭ በል።
ካሜራውን ዞር አድርግና በስነ ስርዓት እንነጋገር።
አንተ ደግሞ በእናትህ ዞር አድርገው ወደዛ
እኮ ይኸውልህ፣ ስለዚህ እኔም በዚህ መልኩ ተጨቃጭቄ ከእናንተ ጋር ማውራት አልፈልግም።
ወይኔ ጉዴ፣ ምንድን ነው የምፈልገው? ወደ point ለምን አገባልኝ እኮ ምንድን ነው የምፈልገው?
ተረጋጉና እኮ ተረጋግተህ ቁጭ በልና እናውራ። ምን እየሰራ ነው? ማነህ? ምንድን ነህ? ከእሷ ጋር ምንድን ነው የሚያገናኝ ነገር?
እኮ ካሜራው ዞር አድርግና
ካሜራው ምንም ዞር የሚልበት አጋጣሚ የለም።
ካሜራው
መጀመሪያ አንተ ማነህ?
እ?
ማነህ አንተ እንደዚህ የምታስፈራራት?
እኔ ይኸውልህ በሱ ፍቃድ እባላለሁ። በሱ ፍቃድ እባላለሁ። ከትልቅ ሚዲያ ነው የመጣሁት። ስለዚህ እያደረግን ያለው ነገር ምንድን ነው? እናንተ እያደረጋችሁ ያላችሁት ነገር አለ አይደል? አሁን ከእሷ ጋር እየሰራ ምን እየሰራ ነበር አንተ?
እኛ ምን አደረግን? ምን አደረኩኝ?
ምንድን ነህ? ፍቅረኛ አለሽ አይደለ? ዲያስፖራ ባልሽ አለ አይደል? ስለዚህ ከእሱ ጋር ምን እየሰራሽ ነው? ምንድን ነው የምታረጊው?
ቆይ ምን አይተህ ነው?
አሁን ይኸውልሽ ከአንድም ሶስቴም አራት ጊዜ እዚህ ቤት መጥቻለሁ።
ምን አይተህ ነው?
ስለዚህ ስለ እናንተ እየሰማሁት ያለው ነገር እያየሁት ያለው ነገር ጥሩ አይደለም። ስለዚህ በዛ ምክንያት ነው አሁን ገብቼ ያለውን ነገር ለማረጋገጥ የወጣሁት።
ምን አይተህ ነው? ምኑ ነው ጥሩ ያልሆነው? ምን አንተ ራስህ ሰውዬ ተው እና እኔ ይኸውልህ፣ አንተ እኮ
ምን አሁን ራሱ ምን እየሰራችሁ ነበር? ልብስን በስትክክል ራሱ አልለበስክም እኮ። አንቺስ ብትሆኚ ፍቅረኛ አለሽ አይደለ?
ያደረግነው ነገር የለም። ቤትሽ ለምን ተገኘ ነው?
አዎ ለምን ተገኘ?
እንዴ በብዙ ነገር ያግዘኛል፣ ይተባበረኛል። እንዴ ጓደኛዬ
ምንድን ነው የሚተባበር? ምን እያደረገ ነው የሚተባበርሽ?
እየሰማኸኝ ነው?
ልብሳችሁን ራሱ በትክክል አልለበሳችሁም እኮ።
ነገሩን ወደ ሌላ ነገር እያስኬድከው ሌላ ነገር
እሱን የቀረ ናና ልብሰና እሱን የቀረ
እያረጋችሁ ያላችሁትን ነገር ምንም ነገር ስላልሆነ ለዲያስፖራው ልንገረውና እኮ ይኸውልሽ ስልኩን አውጥቼ ልደውልለትና ምንም እያረጋችሁ አይደለም።
ቆይ፣ ቆይ፣
ወንድምሽ ነው አይደለ? ወንድምሽ መሆኑን ነግረዋል።
እሺ ቆይ አንዴ አዳምጠኝ አባት። እኔ ስነግርህ እውነታውን እውነት አንተ ዲያስፖራ የምታውቀው ከሆነ እኔ ዲያስፖራው የልብ ጓደኛ እንዲሁም ሲርሚዜው ነኝ።
So እዚህ ጋር የመጣሁት እሷን ላግዛት፣ ለሰርጉ ዝግጅት አንዳንድ ነገር ላግዛት እንጂ እኔ ምንም ፈልጌ አይደለም። አንተ እንዳስብከው ሌላ ነገር አስቤም አይደለም።
አሃ፣ ስለዚህ ልብስህን አውልቀህ ነው የምታግዛት?
ምክንያቱም የምወደው
እንደሱ አይደለም።
አልሞቀህም? አልሞቀህም?
ነገር ሌላ ነው።
እኔም በሰዓቱ ሞቆኝ ነው፣ ሙቀት ነው።
አልሞቀኝም። ገና በጠዋት ነው የመጣ ነው። ስለዚህ ምንም የሚሞቅ ነገር የለም። ምን እየሰራችሁ ነው? ምን እያረጋችሁ ነው?
በግድ ነው እንዲህ ስሩ ነው።
አንቺስ ብትሆኝ ምን እየሰራሽ ነበር? የእሱስ ተይ አይገርመኝም። አንቺ ባል ፍቅረኛ አለሽ አይደለ?
አዎ ፍቅረኛ
ስለዚህ ፍቅረኛሽ አሁን ይሄን ነገር ይሄን ቪዲዮ ቢያየው ምንም ያደርግ ይመስልሻል? ዝም ብሎ አጠገብሽ የሚቀመጥ ይመስልሻል?
ምንም አይነት ቪዲዮ የለም። ሲጀምር ምንም ያደረግነው ነገር የለም። ሁለተኛ ነገር ደግሞ ቤቴ ውስጥ ምንም ነገር ሲፈጠር እሱ በማይገኝበት ሰዓት እሱ ነው የሚልክልኝ። እኔም የቅርብ የሚመጣው ምንም ነገር የሚያግዘኝ እሱ ነው። እሱ ውጭ በነበረበት ሰዓት ራሱ ከጎኔ ሆኖ አንዳንድ ነገር ሲያደርግልኝ የነበረው እሱ ነው።
አሀ፣ ስለዚህ እያገዘኝ ነው ብለሻል።
አዎ።
ስለዚህ እያገዘሽ እንደሆነ ደግሞ ያ ዲያስፖራው ባልሽ ያውቃል።
አዎ፣ አንዳንዴ እንደውም እሱ ቤት ይልከዋል። አንዳንድ እቃ ምናምን በሱ በኩል ነው የሚመጣው
እኮ። ስለዚህ ዲያስፖራው ባልሽ ደግሞ እሱ በተደጋጋሚ ሁሌ በየሳምንቱ ቤትሽ እንደሚመጣ ያውቃል። ስለዚህ እሱ ጋር እንደውልና እንደሚያውቅ እናጣራለን ማለት ነው።
አንተ ቆይ ምንድን ነው ሀሳብ? ቆይ ምንድን ነው ችግር ምንድን ነው
እኮ? ስለዚህ ስለ ሁለታችሁ ግንኙነት አንተ በተደጋጋሚ አይደለም፣ በተደጋጋሚ በተደጋጋሚ
መለያየት ነው ወይ ሀሳብ ምንድን ነው? ንገረኝ ለእኔ ምንድን ነው ዓላማ?
ተረጋጊ። ይኸውልሽ በተደጋጋሚ እየመጣ እንደምትረዳት ዲያስፖራው ባል ማወቅ አለበት አይደል? ስለዚህ የሚያውቅ ከሆነ ስለዚህ ደውለን ማረጋገጥ
ምን አስፈለገ? ምን አስፈለገ? ምን አስፈለገ?
ምን አስፈለገ?
መደወሉ ለምን አስፈለገ?
ስለዚህ ባያውቅ ነው እንደዚህ የምትሆኑት። ለምን ተቀያየርክ አንተ ፊትህ?
ቆይ
በቃ እሺ፣ አሁን ስልኩን አስቀምጠውና
ምንድን ነው የምፈልገው? ከኛ ምንድን ነው የምፈልገው አንተ?
ስለዚህ አሁን ምን እያደረጋችሁ ነበር?
የምፈልገውን ንገረኝ። እኔ እኮ ነገርኩህ።
እሱ
በቃ እያገዝኳት ነች ልጅ፣ የጓደኛዬ እጮኛዬ ነች። So እንደ ጓደኛ ከሰርጉ በፊት አንዳንድ ነገር እያገዝኳት ነው። ይኸውልህ ወንድም ተረጋጋ። ቆይ በትክክል ከኛ ምንድን ነው የምፈልገው? እባክህ የምፈልገውን ነገር ንገርና ውጣል።
እኔ የምፈልገውን ልንገርህ?
አዎ ንገረኝ
እኮ። ስለዚህ እኔ የምጠይቅን እያንዳንዱን እውነት ትነግረኛለህ። ከዛ በኋላ ከህይወታችሁ ድጋሚ ላልገባ፣ ህይወታችሁ ላይ ድጋሚ ላልገባ ቃል ገባለሁ።
የምርህን ነው ቃል ትገባ?
አዎ፣ በእናንተ ዙሪያ እናንተ በምታደርጉ ስለ እያንዳንዱ ነገር ጣልቃ ላልገባ ቃል እገባለሁ። ስለዚህ አሁን እያደረጋችሁ ያላችሁትን ነገር ምንም ነገር አንተም አንቺም ሳትጨምሩ ሳትቀንሱ ትነግሩኛላችሁ።
ቃል የምጠብቅ ከሆነ ነው እውነቱ የምንነግርህ።
እኔ ቃሌን እጠብቃለሁ።
በምን ልናምንክ እንችላለን?
ካላመናችሁ የራሳችሁ ጉዳይ። የዲያስፖራው ስልክ አለ አይደለ? ስለዚህ ደውዬ ለእሱ መናገር
እሺ እኮ አልን አይደለ እንዴ? ምንድን ነው ቆይ አንተ ችግር? እሺ እኮ አልን፣ በቃ እሺ እንነግርሃለን አልን እኮ በቃ እንነግርሃለን። ተረጋጋ።
ስለዚህ እያንዳንዱን ነገር አሁን አስረድ ንገሩኝ።
ተረጋግተህ ቁጭ በልና እንነግርካለን።
እሺ ይኸው እቀመጣለሁ። ከብዙ እርግጫ ቀረሽ ክርክር በኋላ እንግዲህ በዚህ መልኩ ለማውራት ተገደናል። እሺ በቅድሚያ ወደ ስማችሁ ልምጣና ስምህን ማለት?
ፋሲል።
ፋሲል፣ አንቺስ?
ሶስና።
ሶስና። እሺ ምን ያህል ጊዜ ሆናችሁ? ማለቴ እኛም ከጎረቤት በተጠቆምንበትም መሰረት ከአንድ ግለሰብ በሰማነው መሰረት እዚህ ቤት በተደጋጋሚ እንደምትመጣ እናውቃለን እና የምትመጣበትን ምክንያት ምንድን ነው?
ይኸውልሽ brother፣ ያው አንቺ ወንድ ልጅ አይደለሽ ይገባሻል። ወንድ ልጅ ነገር ምናምን ቃላ ፎንቃ ምናምን ነገር ነው ገብቶሻል። ለዛ ነው እንዋደዳለን በጣም። So በቃ ዝም ብለህ አንተ አሁን ያዝልን አባቤ።
መቼስ ፍቅረኛ እንዳላት ታውቃለህ አይደለ? እሷን ማማገጥ ወንጀል እንደሆነ ታውቃለህ አይደለ?
አዎ ልክ እኮ ነህ። ግን ከእሱ በፊት የኔ ፍቅረኛ ነች። አብሮ አደግ ጓደኛሞች ነን። በጣም እንዋደድ ፍቅረኛሞች ነን። So አማገጥኩ ይባላል እንዲህ ማለት ከእሱ በፊት ነው የኔ ፍቅረኛ የነበረችው፣ አሁንም ነች። ምንድን ነው ችግሩ? አብሮ አደግ ጓደኛዬ ነች። ስለዚህ እያማገጥኩ አይደለም፣ አዲስ አይደለም። እሱ ነው እንደውም አዲስ አሁን የመጣው። So ምንድን ነው ችግሩ? ምን ችግር አለው?
ስለዚህ አንቺስ ማለቴ ያኛው ፍቅረኛሽን አትወጂውም ነው ከእሱ ጋር አሁን ላይ እንደዚህ መቆየትሽ? ማለቴ የበፊት ፍቅራችሁ ሊሆን ይችላል ከእሱ ጋር አለ። ስለዚህ አሁን ላይ ደግሞ ሌላ ፍቅረኛ ይዘሻል። እሱ ሳያውቅ እንደዚህ ማድረግ ወንጀል እንደሆነ አታውቂ?
በእርግጥ ልክ አይደለም እያደረግን ያለ ነው፣ ግን እሱ ነው ፍቅረኛዬ። በጣም ረጅም ዓመት አብረን ሆነናል። በቃ ትዳር እናስባለን። ብዙ ነገር ከእሱ ጋር አስብ ነበር እና ምንም ነገር አልሆነ። ለእሱም ስራ ይሰራል ምን ይላል፣ ግን ምንም በቃ ምንም ነገር ማድረግ ከአቅማችን በላይ ሲሆን ነው እንዲህ አይነት ነገር ውስጥ የገባሁት እና ኑሮን ለማሸነፍ ስንል ነው። በቃ እንደ አጋጣሚ ይሄ አማራጭ መጣልኝ፣ ተስማማውኝ። በቃ ከእሱ ጋር ለመሆን ውጭ ያለው ፍቅረኛዬ ጋር ለመሆን ማለት ነው። እና ከሱ አንዳንድ ነገር ቢያንስ ባገኘ ብዬ ነው ለኑሯችን ለእኔና ለሱ ስል እንዲህ አይነት ነገር ውስጥ የገባሁት። ልክ እንዳልሆነ አውቃለሁ፣ ግን በቃ ፍቅር ነው፣ ምንም ማድረግ አንችልም። እና ይሄ ነው ያለው ነገር።
ስለዚህ ማለት ፍቅረኛ እያለሽ ከእሱ ጋር ያለሽን ግንኙነት ይሄን ያህል በአደባባይ ማውጣት አይከብድም? ማለት አብሯችሁ የሚኖሩት ጎረቤቶች ሁሉ ስለ እናንተ ነው የሚያወሩት። እኔም ቢሆን ይኸውልህ
ወንድሜ ስማኝ ቆይ።
እሺ።
እዚህ ጋር ማንም አደባባይ ያወጣ ነገር የለም። አንተ ነህ ካላወጣሁት እያልክ ያለው። አሁን ተረጋጉና ሚስጥራችሁን ደብቄ እናወራ ነው ያልከው። የምን አደባባይ ነው የምታወራው? ይኸውልህ ከተረዳን እኛ ስለምንዋደድ ነው። እንዋደዳለን፣ አብሮ አደጎች ነን። አሁን ላይ ደግሞ ችግር ላይ ነን። በዛ ሰዓት ደግሞ እንደ አጋጣሚ እድል ተገኘ። ምንድን ነው እድሉ? ጓደኛዬ ደወለልኝ። ማግባት እንደሚፈልግና እዚህ ሀገር መጥቶ መኖር እንደሚፈልግ ነገረኝ። So እኔም ደግሞ እሷን አዘጋጀሁለት። ያ ማለት ካለንበት ነገር ለመውጣት እንጂ ጠልቻት ወይም ደግሞ ሳንፋቀር ቀርተን አይደለም። እንዋደዳለን፣ ብዙ ህልም አለን፣ የመጋባት የመውለድ ህልም አለን። So ስለምንዋደድ እንጂ ሌላ እንትን ነገር አስበን መጥፎ አይደለም። ችግር ውስጥ ስለገባን እንጂ መጥፎ ነገር አስበን ወይም ሌላ ነገር አስበን አይደለም። ከተረዳህን ተረዳን።
ስለዚህ እሱ አምኖ የሰጠህ ነገርስ ማለት ጓደኛ ነው አይደለ? እስካመነ ድረስ በዚህ መልኩ ከድተህ የእሱን ፍቅረኛ ማማገጥ ወንጀል አይደለ?
ያ ልክ እኮ ነህ። ግን አሁን እሱ በእሷ ቢጎዳ ሌላ ሴት የማግኘት chance አለው። እኛ ግን ከዚህ ችግር የምንወጣበት አንድ እድል እሱ ብቻ ነው። So ምንድን ነው ማድረግ ያለብን? ከዚህ ችግር እንውጣ። እሱን ደግሞ ያው ሊጎዳ ይችላል አውቃለሁ፣ ግን ያገግማል፣ መመለስ የሚችልበት ሁኔታ ነው እሱ። እኛ ግን መውጣት የማንችልበት ችግር ውስጥ ነው ያለነው። ለዛ ነው።
ምንድን ነው ችግራችሁ? ማለት የዚህን ያህል እሷ የምትወዳትን ፍቅረኛ አሳልፈ እስከ መስጠት ድረስ ያደረሰ ምን አይነት ችግር ቢገጥማችሁ ነው?
ያው normal እንትን financially ነው እኮ ስል ያው የምታውቀው ነው ሁኔታውን ያለውን ነገር። So እድሎች ሲገኙ ደግሞ እንደዚህ መጠቀም ነው ማለት እሱ ከተረፈው ነገር ላይ ነው እኛ የምንወስድ የምንችለው። እኛ ግን የሌለን ነገር ነው የምናገኘው። ገብቶሃል? ለዛ ነው ምንም እንትን አይደለም። ይሄ ሆን ብለህ ምናምን ለመጉዳትም አይደለም። ከተረዳን በቃ ተረዳን አባቴ።
እኮ። ስለዚህ ማለቴ ይሄን አሁን እየተፈጠረ ያለውን ነገር እያደረጋችሁ ያላችሁትን ነገር እሱ ቢያውቅ ምን የሚፈጠር ይመስልሻል? አንቺ በተለይ ህይወትሽ አሳሳቢ ደረጃ ላይ ነው የሚገባው። መቼስ እንደዚህ እያደረጋችሁበት ህይወቱ ላይ እየተጫወታችሁበት እሱ መቼስ ይሄን ሁሉ ነገር አድርጋችሁት ዝም ብሎ ቁጭ ብሎ አያችሁ አይደለ? በተለይ አንቺ
አይችልም፣ ምንም አያውቅም። አንተም ቃል ገብተህልናል አሳልፈህ አትሰጠንም። ስለዚህ እሱ ምንም አያውቅም። በቃ እንደዚሁ እንዳለ ነው እንኖራለን። እሱ ምንም ማወቅም የለበትም፣ አያውቅምም፣ እንዲያውቅም አናደርገው እና
ስለዚህ እዚህ ጋር የአንቺ ህይወት ብቻ ነው ማለት ነው የሚያሳስብሽ። እዛ ጋር እኮ ወዶሽ አፍቅሮሽ ነው አይደለ? ስለዚህ የእሱን ህይወት እያበላሸሽ የአንቺን ህይወት ደሳሳ ጎጆ
ያልተረዳው ነገር ምን እንደሆነ ታውቃለህ አባ? እሱ ፍቅር ይዞት ወዷት ምናምን አይደለም። በቃ እዛ ውጭ ሀገር ሄዶ ሰርቶ ምናምን እንትን ሲል ሲጨርስ ተዝናንቶ ሲጨርስ ነው እሱ ብር ሲተርፈው ነው እዚህ ለማግባት የመጣው እንጂ እሱ በዛን ሰዓት ደግሞ እሱ ከተረፈው ነገር ላይ ትንሽ ነገር እኛ ብናገኝ ምንድን ነው ችግሩ በሚል ነው እንጂ ወዷት አፍቅሯት አይደለም። በ2 ሳምንት በምናምን ፍቅር ይዛል እንዲህ የፈጠነ ሰው ያውም ሰው አገናኝቶ ይሆናል እንዲህ አይሆንም እኮ። በቃ ስላለው ላግባ አለ፣ ላገባ ነው አለ። እኛ ደግሞ መንገዱን አመቻቸን። ለዛ ነው እንጂ አሁን እሷን ቢያጣ ይጎዳል። እንደውም እኔ የሚጎዳም አይመስለኝም። ስለ ምናልባት ከኔ ጋር ልንቀያየም እንችላለን። እሱንም እንግዲህ እስቲ ብቻ ደግሞ አይሰማም እኮ አይደል እንዴ? አንተም እንትን ብለሃል፣ ቃል ገብተሃል። እንግዲህ so እንዴትም ሊያውቅ አይችልም። So ምንም እንጃ ችግር ያለውም አይመስለኝም።
ቢገባህ እያረክ ያለው ነገር እኮ ወንጀል ነው። በዛ ላይ በገዛ ቤቱ ከገዛ ፍቅረኛው ጋር እያደረክ ያለው ነገር እኮ አሁን ላይ ልክ እንደሆነ እያረክ እየተናገርክ ነው።
ቆይ ምንድን ነው ችግርህ? እሱ ነው እንዴ ላከ? እሱ ነው ሂድና እንደዚህ ጠይቃቸው እንደዚህ አጣራልኝ ምናምን ብሎ ነው እንዴ ላከ? ነገርንህ እኮ በቃ ፍቅር ነው፣ እንዋደዳለን። ፍቅር ደግሞ ለፍቅር ደግሞ ምንም ነገር ታደርጋለህ። ፍቅር ይዞ አያውቅም እ? ወንድሜ አንተ ቆይ ንገረኝ፣ ፍቅር ይዞ አያውቅም? እንደ ወንድ ልጅ ተረዳኝ፣ በቃ ወንድ ልጅ ና ተረዳኝ፣ በቃ ፍቅር ይዞኝ ነው። እሷም ደግሞ ፍቅር ስለያዛት ስለምንዋደድ ነው እዚህ ነገር ውስጥ ይገባል። ከተረዳህን በቃ ተረዳና ፋይሉን ይዘህ በቃ ተጥበል።
ስለዚህ ከሌላ ሰው ሚስት ጋር እንደዚህ እየሆንክ እኮ ፍቅርህን መግለጽ አትችልም አይደለ? ስለዚህ የግድ ፍቅረኛሞች ለመሆን ምንም ያህል ችግር ውስጥ እንኳን ብትገቡ ያን ችግር አንድ ላይ ተቋቁማችሁ ማለፍ ነው እንጂ የሌላ ሰው ህይወት ላይ ገብታችሁ
ማለፍ ስላቃተን ነው ብዙ ነገር ሞክረናል።
እኮ። ስለዚህ
ምንም የሞከርነው ነገር በቃ ሊሳካልን አልቻለም። ብዙ አማራጮችን ሞክረን ነው በቃ ሁሉ ነገር እምቢ ሲል ይሄ ውሳኔ ላይ የገባ ነው። እና ኑሮ ስለከበደን ሁሉም ነገር አሎን ስላለን ነው እንጂ እኛም ይሄን ነገር ማድረግ ፈልገን አልነበረም። እና እሱ ይጎዳል ላልከው ነገር እሱ ትክክለኛ መልስ ነው የሰጠክ። አንደኛ ነገር የዚህን ያህል ፍቅር የለንም። እሱ ትዳር ፈለገ፣ የዚህን ያህል ትውውቅም የለንም። በቃ እሱ ማግባት ሚስት ማግባት ፈልጋለሁ አለ። እሱ ይሄን ነገር አመቻቸለት። የዚህን ያህል መላመድ ምን ምን የሚባል ነገር ረጅም ጊዜም የቆየነው ነገር የለም። እና የዚህን ያህል ሊጎዳ ይችላል ያልከው ነገር ምንም ፍቅር ከሌለ ምንም ሊጎዳ አይችልም። እዚህ ጋር እሱ ትዳር ፈለገ፣ እሱ ያን ነገር አመቻቸልን። እኔም ቢያጣ ይጎዳል ብዬ አላስብም። እንደውም ከሱ በላይ እሱ ነው የሚጎዳው። ቢያንስ ይሄ ነገር እየሆነ መኖሩ ራሱ እሱን ይጎዳዋል እንዲህ ማድረጉ። እና ምንም የዚህን ያህል ይጎዳል ብዬ አላስብም። እና ያለው ነገር ይሄ ነው።
ስለዚህ አሁንም የመቀጠል ሀሳብ ነው ያላችሁ ፍቅረኛዋ እያለን ማለት ነው።
ሰውዬ ምንድን ነው ችግር? አስሬ ፍቅረኛዋ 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 እኔ ነኝ። ፍቅረኛዋ እኔ ነኝ። ከገባ ከልጅነት ጀምሮ እስካሁን እስካለንበት እድሜ ድረስ ፍቅረኛዋ እኔ ነኝ። እሱ አሁን የመጣ ሰው ነው። ለምን አትረዳኝ?
እኮ ይኸውልህ ጎጆን መስረት ብትሉ ራሱ የራሳችሁ ቤት አላችሁ፣ ጎጆ የላችሁ። ምን ላይ ነው የምትኖሩት? አሁንም እኮ እየኖርክ ያለው የእሷ ፍቅረኛ ቤት ውስጥ ነው።
ያንን ነገር አሁን እኮ ይሄን ነገር ያዘጋጀ ነው ያንን ነገር ለማዘጋጀት ነው። መኖሪያ የሚባለውን እነዚህን መሰረታዊ ነገሮችን ለማሟላት እኮ ነው ይሄን ነገር ያዘጋጀ ነው። So ይሄን ከጨረስን በኋላ ዘና ብለን እንኖራለን። ህልማችንን እናደርጋለን። ምንድን ነው ቆይ ምን ችግር አለው? ሰው ከተረፈው ላይ ቢሰጥ ምንድን ነው ችግሩ?
ምንም የተረፈው ነገር አይደል።
አብረው ነበርክ እንዴ አባ?
ይኸውልህ እኔ እያንዳንዱ ነገር አለኝ ከፈለግኩ ማለት ነው። ስለዚህ አሁንም እሱ ጋር ደውዬ እንትን ማለትም አጋጣሚ አለ። ስለዚህ አሁንም እናንተ እያረጋችሁ ያላችሁት በቃ እንደ ጀብዱ ትልቅ ስራ እየሰራችሁ እንደሆነ ነው እየተናገራችሁ ያላችሁት።
ምንድን ነው ፍላጎት?
ምንም እየፈጸማችሁ ያላችሁት ነገር ወንጀል እንደሆነ የወረደ ነገር እንደሆነ እያመናችሁ አይደለም።
ምንድን ነው ፍላጎት? አንተም በገንዘብ ልትደራደረ ነው?
ማን ከእናንተ ጋር ምን አላችሁ ብዬ ነው ከእናንተ ጋር የምተዳደረው?
እና ምን ፈልገህ ነው? በቃ ተሆነ እንዴ? ወይ ጉድ! በቃ ተሆነ። ከቻልኩ እንደውም ውጣልን። በቃ ካሜራን ማጥፋ፣ ቪዲዮን ይዘው ሂድልን።
መስማት የፈለግከውን ነገር ምን አድርጎ ነው እያልከን ያለው?
ቃልህን ጠብቅ። እኛ የሚጠበቅብን ተናግረናል። አንተ ደግሞ ቃልህን ጠብቀህ በቃ አጥፋና ውጣልን። ወይኔ ጉዲ! ምን አይነት ጋዜጠኛ ነው? ኧረ በእናትህ ውጣልን። በቃ ጨረስን እኮ ውጣልን።
ዛሬ እያረጋችሁ ያላችሁትን ነገር እያንዳንዱ ምንም እየነገራችሁኝ አይደል?
ነገርን እኮ በቃ
እኮ አሁን ላይ ምን እየሰራችሁ ይኸውልሽ፣ ምን እያረጋችሁ ነበር? ምን እየሰራችሁ ነበር? ምን አይነት ግንኙነት እየፈጸማችሁ ነበር? አሁን ላይ ሁለታችሁንም ሳያችሁ
ያሟል። ምን እናደርጋለን
እኮ የተስማማ ነው የተነጋገርነው ቃል የገባሁላችሁም እያረጋችሁ ያላችሁት እየፈጸማችሁ ያላችሁትን ነገር እንድትነግሩኝ ነው።
ፍቅረኛሞች ነና ምንም ልናደርግ እንችላለን። So ማንኛውም ፍቅረኛሞች እንደሚያደርጉት ነው እኛም እዚህ ጋር የነበር ነው። ምንድን ነው ችግሩ? ቆይ አንተ አሁን ምንድን ነው ምን ይፈጠር ነው የምትለው?
ችግርማ አለው። እሷ ልታገባ እንደሆነ ታውቃለህ አይደል? ፍቅረኛ አላት፣ እጮኛ አላት። ስለዚህ ልታገባ እንደሆነ ስለምታውቅ ከዛ በፊት ምንድን ነው የምታደርጉት? እናንተ እሷን ለምን ታሰናከላታል?
ለምንድን ነው የምታገባው?
ከአንቺ ጋር ደግሞ በተለይ ስንት ነገር ተነጋግራችሁ እንደሄደ ታውቂያለሽ አይደል? እሱ ፍቅረኛሽ ከእሱ ጋር ስንት ነገር እንደምታወሩ። ስለዚህ ያን ያህል ቃል ገብተሽለት እንደምትወጂው እንደምታፈቅሪው ሁላ እናውቃለን። ያን ሁሉ ነገር ተናግረሻል። እሱም ደግሞ ይወድሻል፣ ያፈቅርሻል። እና ይሄን ሁሉ እምነት ሰጥቶሽ የዚህን ያህል የእሱን እምነት መብላት አይከብድ?
ልክ እንዳልሆንኩኝ እኮ ነግሬካለሁ አይደል? ልክ ነኝ እያልኩኝ አይደለም፣ ግን እኛም በቃ ምንም ማድረግ ስላልቻልን ነው እንዲህ አይነት ነገር ውስጥ የገባ ነው። እና እኔ ዋናው ሀሳቤ ውጭ ሄጄ በቃ ከሱ ጋር ያለኝን ግንኙነት አቋርጬ በቃ ከሱ ጋር ያለኝን ነገር ለመጀመር ነው፣ ኑሮን ለማሸነፍ ዋናው ሀሳባችን ይሄ ነው የኔና የሱ እንጂ ፍቅር ምናምን ያልከው እሱ ጋር ሊኖር ይችላል፣ ግን እኔ ጋር የለም። እኔ ጋር ያለው ፍቅር ከሱ ጋር ያለው።
አሁን ላይ እያደረጋችሁ ያላችሁትን ነገር ቢያውቅ ምን የሚያደርግ ይመስልሻል?
ማወቅ የለበትም። እኔ እሱን ማሰብም አልፈልግም፣ ማወቅም የለበትም። በቃ እኔ በሱ ዙሪያ እንዲህ አይነት ጥያቄ
ለምንድን ነው እንዲያውቅ ማትፈልጊው?
እንዴ ህልሜን፣ ሀሳቤን፣ ሁሉን ነገሬን ነው ይሄ ነገር ይዞብኝ ሄደው እና ለህይወቴም አሳሳቢ የሆነ ሁኔታ ውስጥ ነው የምገባው።
ስለዚህ እሱንም የማይሆን ህይወት ውስጥ ከመክተትሽ በፊት ይሄ ነገር እኔ እናንተ ይኸውልሽ ላስረዳሽ፣ እኔ እናንተ ከዚህ በኋላ መቀጠል አንችልም። እኔ የምወደው ፍቅረኛ አለኝ፣ የልጅነት ፍቅረኛ አለኝ። ከዚህ በኋላ ከአንተ ጋር መቀጠል አልፈልግም ብለሽ መዝጋት ትቺ ነበር፣ ማቆም ትቺ ነበር። ግን እሱን በማይሆን መልኩ እወድሃለሁ፣ አፈቅርሃለሁ እንደዚህ እያልሽ አብረሽው እየቆየሽ ሌላ ከልጅነት ፍቅረኛሽ ጋር መማገጡ ወንጀል ነው። ስለዚህ እሱ ቢመጣ መጥራትም እንችላለን ከፈለግን፣ ስልኩ አለ አይደል እዚህ ጋር። ስለዚህ እሱንም ደውለን ቢሆን መምጣት ይችላል።
እሱን ስለመምጣቱ ስለመደወሉ ትሆና።
ስለዚህ ይሄን ስራችሁን ደግሞ ማወቅ አለበት።
ቃልን እንደምጠብቅ እኮ ነግረን ነበር አይደል? ይሄን ነገር ይሄን ሚስጥር እኔና እሱ ስንት ጊዜ ያዝነው ሚስጥር አሳልፈን የሰጠን እኮ ቃልን ትጠብቅ እምነት ጥለንብክ ነው አይደል? አንተ ቃልን መጠበቅ አለብክ። እሱ ጋር ምንም አይነት ነገር እንደማይደርስ ቃል ገብተልናል አይደለም? እሱ ጋር የትኛውም ሰው ጋር ምንም አይነት ነገር እንደማይደርስ ቃል ገብተልናል። ስለዚህ በቃ ያው እኛ ጋር ሶስታችን ጋር ያለ ነገር ሶስታችን ጋር ነው መቅረት ያለበት። ለማንም አሳልፈህ አትስጠን።
ይኸውልሽ እኔ ቃሌንም መጠበቅ እችላለሁ፣ ግን ይሄ ነገራችሁ የምትሰሩት ስራ የምታረጉት ነገር ከኔ አልፎ አደባባይ ላይ ወጥቷል፣ የጎረቤት መነጋገሪያ ሆናችኋል። ስለዚህ ይሄ ነገር ደግሞ ፈጠነም ዘገየ ነገም ሆነ ከነገ ወዲያ እሱ ጆሮ መግባቱ አይቀርም። ስለዚህ ያን ነገር ደግሞ ከሰው ሰምቶ ከሚያውቀው፣ ከሌላ ሰው ሰምቶ ከሚያውቀው፣ ከጎረቤት ከእንደዚህ ከማንም ተራ መንገደኛ ሰምቶ ከሚያውቀው እናንተ ብትነግሩት ይሻላል ራሳችሁ።
እሱን እኛ እንዘጋጅበታለን። ይኸውልህ አባቴ
ስለዚህ ይምጣና
እሺ፣ ስለ ምክር በጣም እናመሰግናለን። ከቻልክ አንተ ውጣልን፣ እኛ እንነግረዋለን። እሺ፣ እንድንነግረው የፈለግከው በቃ እኛ ሌላ ጊዜ አረጋግተን አንተ ውጣልን። እሺ፣ ምን ቤት ነህ አንተ? እሺ፣ ምን ቤት ነህ?
ስለዚህ እኔም ትቻችሁ ብሄድ ምንም የምትነግሩት አጋጣሚ የለም። እኔም ባለሁበት ይኸው ብዙ የሚመለከታቸው የኢትዮጵያ ሕዝብ አለ። ስለዚህ በሁሉም ፊት ነው መናገር ያለባችሁ።
ስንትን የከፈለ እንድታጣራለት ልክ ሆኖ።
አሀ፣ ስለዚህ እኔም ደግሞ ይሄን ሚስጥር ይዤ ሳልናገር እንደወጣ ልትከፍለኝ ነው ማለት ነው። በሂሳብ እንደራደር ልትለኝ ነው?
ፈልገህ ነው?
ዝም እንድል ፈልገህ ነው?
ፈልገህ ነው?
አፌን በገንዘብ ልትዘጋ ልትደልለኝ ነው ማለት ነው?
ፈልገህ ነው?
እ?
ስለምን ገንዘብ ነው?
ክፍያን ትፈልጋለህ እንዴ? ይሄ ነው እግር ትበላል። ሂሩጣ እባክህ።
አሀ፣ እንደዛ ነው?
አዎ ውጣ።
እንደዛ ነው?
ሂሩጣ በእናትህ።
እሺ፣ ስለዚህ ካሜራማን ይኸውልህ ዲያስፖራ እዚህ ቅርብ አካባቢ ነው።
ውጣ።
እሱን ታመጣልኛለህ።
ሂድ ይዘው ከፈለክ ይዘው ና ሂድ።
ያዝልኝ እነሱ። እሺ፣ ይመጣል።
ውጣ። ውጡ ሂድ ውጡ።
እኔ ይዤው እመጣለሁ። ተረጋጋና ቁጭ በል።
ሂድ ውጣ ውጡ። በቃ አንፈልግም።
እሺ፣ ካሜራማን ይኸውልህ ሁለቱን ያዝልኝ፣ እኔ ይዤው እመጣለሁ።
ደግሞ እዚህ ምን ታደርጋለህ? እጮኛዬ ቤት
አላ ሰርጋችሁ እየደረሰ አይደለ? አይ የሰርጋችሁን እንትኑን ይሄ ካርዱ አለ መጥሪያው ምናምን እንደውም print አስደርግ አላልከኝም እንዴ? ትናንትና ደውለህልኝ እኮ እሱን እንትን ዲዛይኑን እያስመረጥኳት ምናምን እንደውም ቅድም እኮ ደውዬ ነበረ ላስመርጠው ስለ አይ እሷ ትምረጥ ቆይ ምናምን አላልከኝም ነበር እንዴ? እሱን ያስመረጥኳት እና
ይኸውልህ ምንም ይኸውልህ ምን ዳዊት ዳዊት ይኸውልህ ምንም መቅለስለስ አያስፈልግም።
ትልቅ ሚዲያ ነበር አመጣን ያልከው።
አዎ።
ሚዲያችሁ ግን by the way በጣም መከታተልና ደስ ይላል። በጣም ትልቅ ሚዲያ።
በጣም እኛም እናመሰግናለን። ያለውን ነገር ላስረዳ ዳዊቴ፣ መቼስ እሷ ፍቅረኛ ነች አይደለ? ስለዚህ ያው አንተን ከዛ ድረስ አስቸግሬ ሳመጣ ያው ምንም ጥሩ ዜና የለኝም።
እና ምን እያልከኝ ነበር ቅድም እኮ ሳንጨርስ ነው እኮ የመጣ።
አሁን እንጨርሰዋለን ነገሩን፣ አይዞ።
አይደለም ጓዴ አልገባህም አንተ።
ቆይ የእሱን ልስማና ትቀጥላለህ።
እሺ ቀጥል። ማለት ቆይ አልገባህም እኮ እነሱ እኮ ትልቅ ሚዲያ እኮ ነው ያላቸው ስላላየው ነው።
ቢሆንም ተረጋጋ። ቆይ እሱን መጀመሪያ ላዳምጥ። ቀጥል።
ያው
ግን ትከታተሏለህ ሚዲያቸውን ታውቀዋለህ? እሱን ማለት ታውቀዋለህ? ካወቅኸው አሪፍ ነው። በጣም ትልቅ ሚዲያ ነው የመጡት ምናምን ነገር።
በቃ ተረጋጋ፣ ተረጋጋ።
እሺ።
ቀጥል።
እና ያው እሱ እንዳለ ነው ከትልቅ ሚዲያ ነው የመጣ ነው። ገመናሹ ይባላል። እኔ በሱ ፍቃድ እባላለሁ። ብዙ አልተዋወቅንም መሰለኝ። እና አንተን ዋነኛ አስቸግረን ወደዚህ ያመጣንበት ምክንያት ይሄ ቤት ነው አይደለ? ስለዚህ ቤት ውስጥ አንተ የማታውቀው ትልቅ ችግር እንዳለ ለማወቅ ደርሰንበታል። ያው በየቤቱ እየሄድን የተለያዩ ፕሮግራሞችን እንሰራለን እና
እሱ እኮ አሁን ዝም ብሎ እኮ ነው ይሄ እንትን ዝም ብሎ አለ።
ቆይ ይጨርስ።
ምንም እኮ አዲስ ነገር እኮ አይነግርህም እኮ።
ተረጋጋ። በቃ ይጨርስ።
እሺ ጨርስ። ማለት ምን የምንነግረው ነገር አለ የምንነግረው ስለ አዲስ ነገር እሺ እንግዲህ ይጨርስ።
በቃ ይጨርስ፣ ይጨርስና ትቀጥላለህ።
እኔ እኮ አይጨርስ አላልኩም። ይጨርስ። እሺ።
ያው ቤት ውስጥ እየተፈጠረ ስላለው ነገር መቼስ እኔ መናገር አይጠበቅብኝም አይደለ? እኔ ያለውን የተፈጠረው ነገር ሁሉን ለማወቅ ችያለሁ እዚህ ባለሁበት። ግን ከእነሱ ጋር የተስማማነው ነገር ምንድን ነው? ቤት ውስጥ እያደረጉ ያሉት እየተፈጠረ ያለው እሱ ጓደኛህ ነው አይደለ? ከሚስት ወይም ከፍቅረኛ ጋር ምን እየሰራ እንደነበር እዚህ ቤት ውስጥ ይሄን ሁሉ ነገር ሊነግሩ ቃል ገብተውልኝ ነው እዚህ ቁጭ ያሉት።
ስለዚህ አንተንም ሳስመጣ እየተፈጠረ ያለ ነገር እየሆነ ያለውን ነገር እኔ ከምነግር ይልቅ እነሱ ቢነግሩ ይሻላል ብዬ ከእነሱ ጋር ቃል ተገባብተን ነው አንተንም እዚህ ድረስ ያመጣ ነው። ስለዚህ የሆነውን ነገር የተፈጠረውን ነገር ማወቅ አለብህ።
አዎ።
ቤቱ ባለቤት ነህ።
የተፈጠረው ምን መሰለህ፣ ቅድም እንደነገርኩ ነው። ደወልክልኝ፣ ካርድ ጥሪ ካርዱን ዲዛይኑ ምናምን ምረጥ ስልህ
ለምንድን ነው ቆይ የምታቋርጠው? ችግር አለ እንዴ?
ጨረሰ መሰለኝ እኮ አይደል? ጨርሰህ የለ እኮ ጨርሳላ። የኔ ተራ ነው። በቃ ይኸውልህ እንደነገርከኝ ዲዛይን ላሳይ ስለ አንተ ምን አልከኝ ብዬ አልከኝ። ከዛ እኔም በቃ ለእሷ ላሳያት ብዬ መጣሁ፣ አሳየኋት። ወደሻቸዋላ አሳየኋት ምናምን እያሳየኋት ምናምን ድንገት መጣ። የሚያስበው ሌላ ነው እሱ። ምን ትለዋለህ?
እውነት ነው ማር የሚለው?
አዎ፣ እሱ የኛን ህይወት ለመበጥበጥ ነው የመጣው። እነሱ ሚዲያ ምናምን የሚለው የገንዘብ ለማግኘት ብሎ ያልሆነ ነገር ያልሆነ ሀሳብ ነው።
ደግሞ እኮ ትልቅ ሚዲያ እኮ ነው።
እዚህ ከኛ ጋር መጥቶ ራሱ ያልሆነ ነገር ሊደራደር ነው የፈለገው።
እርግጠኛ ነሽ?
አዎ።
ስለዚህ እኔን ጥፋተኛ እያረጋችሁ ነው።
አዎ፣ ምንም አንተ የምታወራው ነገር
እያረጋችሁት እየተፈጠረ ያለውን ነገር
ያለ ፈቃዳችን ገብቶ ካሜራ ይዞ መጥቶ ያልሆነ ነገር ሲያወራ የነበረው። ስለዚህ አሁን ራሱ ብታስወጣልን ደስ
አሁን እንኳን እሺ ቆይ አሁን እንኳን አንተ ጓዴ ልንቀርጽ ነው ብሎ አስፈቅዷል። ዝም ብሎ እየቀረጸ እኮ ነው። በቃ ዝም ብሎ ትልቅ ሚዲያ ነን ያሉ፣ ግን ትልቅ ሚዲያ፣ ኧረ በስመ አብ፣ ትልቅ ሚዲያ ሆናችሁ በየቤቱ እየዞራችሁ እንዲሁ ቅርጽ። ኧረ ሼ ነው እንዴ! ምን ሆናችሁ ነው እናንተ?
ችግር የለውም፣ ፈቃዱን ማየት ይቻላል።
እና ይገርማል። ትልቅ ሚዲያ ነው ምናምን ብለው ዝም ብለው በየቤቱ ምናምን ይመጡ ይቀርጻሉ። እና ቧልታ የሚዲያ ቧልተኛ ነው። ኧረ በስመ አብ። አሁን ይኸውልህ ቆይ፣ አይደለም ጓዴ፣ እሺ እኮ እኔ እኮ ተረጋግቻለሁ።
እና ምንድን ነው የሚያቅለበልብህ? በቃ ተረጋጋ። በቃ ቁጭ በል።
ስማኝ ጓዴ፣ አሁን ይኸውልህ አሁን
እንዴ ተረጋጋ። ይኸው እጅ ራሱ እኮ እንትን እያለ ነው።
እሱ ሙቀቱ ነዋ፣ ሙቀቱ ይኸውልህ ጓዴ። እሺ ቆይ አንተ ዝም በል፣ ዝም በል ጓዴ።
ወይስ የደበቅከኝ ነገር አለ?
አረ ምንም የጠበቅኩ የለም። ምንም ምንም። እኔና ይኸውልህ እኛ ሶስታችን ስለ ሰርጉ እናውራ እንዘገጃጅ ምናምን።
በቃ ተረጋጋ።
እሱን እኔ ሸኝቼው እመጣለሁ። አይሻልም?
ተቀመጥ።
እሺ እሺ። እኔ
ስለዚህ እኔን ጥፋተኛ አድርጋችኋል አይደል? እናንተ እያደረጋችሁት እየተፈጠረ ያለው ነገር በተለይ አንቺ ትናገሪያለሽ ብዬ አስቤ ነበር። ስለዚህ እኔን ነው አይደለ ጥፋተኛ ያደረጋችሁት እ አይደለ? ሁለታችሁም ዞራችሁ እሱ ዳዊት ከመጣ በኋላ እኔን ነው ጥፋተኛ ያደረጋችሁ። ስንት ነገር ቃል ተገባብተን
ማለት ነው። ምንም ነገር ብትናገር እሱ ከኔ ውጭ አንተን ሊያምንክ አይችልም።
ስለዚህ ሊያምን አይችልም።
አዎ፣ እኔ ሚስቱ ነኝ።
አንተ አታፈቅራትም እንዴ?
ምንም ቢሆን
ዝም ብለህ እንደምታየው አትከራከርላትም?
ስለዚህ ይኸው ለዳዊት ቆይ አንዴ ላስረዳ።
እኔ ሳታምነኝ እሱ እንዲያምን ከሆነ
እየተፈጠረ ስላለው ነገር ሁለቱም
ከእሱ ጋር ነው ከእሷ ጋር ነው ህይወትን መመስረት የምትፈልገው። እሷ እኮ ነች አንዴ ሚስት የወደፊት ሚስት የምትሆነው።
እኔና እሱ ነው ማመን ያለብህ አንተ።
እኔ ደግሞ ጓደኛ ነኝ፣ የልብ ጓደኛ። ማንን ነው የምታምነው?
ምንም ነገር መስማት የለብህም።
ቆይ አንተ ግራ እያጋባህ እኮ።
ይሄ ልጅ አስወጣልን ከዚህ
እነሱ እኮ ቢዝነስ ነው የሚሰሩት፣ ቢዝነስ።
እስኪ ተረጋጋ። የተፈጠረውን ነገር እውነታውን ነው ማምነው።
አዎ፣ እውነታው ደግሞ ማን ጋር ነው ያለው? እኛ
እውነት ያለው እኛ
እውነታን ነው ማምነው።
እኮ እውነታው ማን ጋር ነው ያለው? እውነታው ማን ጋር ነው ያለው ጓዴ?
እ?
እኛ ጋር እኮ በቃ እኛ ጋር። አንተ በቃ ሂድ።
አንተ ጋርም እሱ ጋርም የለም እውነታው። እውነታ ያለው ፈጣሪ ጋር ነው።
እኮ እሺ፣ ፈጣሪ ጋር።
በቃ።
ስለዚህ እሱ ይውጣ፣ ምን ያደርጋል?
ስለዚህ ይኸው ለዳዊት እኔ እያንዳንዱ ነገር ሳወራ እዚህም ስመጣ የሆነ ማስረጃ ወይም መረጃ ሳይኖረኝ አልመጣም። ከመረጃ ጋር ነው የምንቀሳቀሰው። እነሱ ደግሞ እያስመሰሉ እየካዱ ነው። ስለዚህ ያን ነገር ደግሞ የማረጋግጥበት ማስረጃ አለኝ። አንዴ ጠብቁኝ፣ ስልክ ይዤ እመጣለሁ።
እንትን ተቆርቋሪ
ቆይ እውነት ነው የሚለው ነገር እውነት ነው የሚያወራው ነገር?
ምኑ ነው ምን አወራ? ምኑ ነው እውነት?
እ?
ምን አወራ?
ይሄ ማስረጃ አለኝ እንደዛ አለ
እ?
እኮ ስለዚህ አንተ አሁን ማስረጃውን ትፈልጋለህ ወይስ አትፈልግም?
ሊበላ
ማስረጃውን ትፈልጋለህ ወይስ አትፈልግም? ስለዚህ
እውነቱን መስማት ስለምፈልግ እፈልገዋለሁ ማስረጃውን ከዚህ በላይ ምንም ነገር የለም።
እኮ ስለዚህ በጣም ጥሩ።
እንደውም እንዲቆርጥልኝ መረጃውን እፈልገዋለሁ።
ስለዚህ በጣም ጥሩ። አዎ፣ ጠብቁኝ። አሁን መረጃ ይዤ እመጣለሁ። ስለዚህ መጣሁ።
እና ጓደኝነት እሱን አሁን አምነው ነው የምር ከኛ እሱን አመንከው? ዛሬ እኮ ነው የመጣው እሱ።
እሺ ይኸው ለዳዊት እዚህ ስልክ ላይ አንድ ትልቅ መረጃ ወይም ፋይል አለ። ይህን መረጃ ምናልባት ካየ በኋላ ምናልባት ስለ እነሱ ያለ አመለካከት ሊቀየር ይችላል ብዬ አስባለሁ። እናም በደንብ ተረጋጋና ሙሉ ፋይሉን እየተፈጠረ ያለውን ነገር እስካሁን ድረስ ስንጨቃጨቅበት የነበረውን ጉዳይ እዚህ ላይ ታየዋለህ።
እሺ ቶሎ ክፈተው። ያለውን ነገር ማየት እፈልጋለሁ።
በቃ እውነቱን አንተ እሱን ከዚህ አጥፋልን። እሱ
ይሄን ነገርማ ማወቅ አለበት። እስካሁን ድረስ ንገሩት ብያችሁ ጠብቂያችኋለሁ። እኔን ጥፋተኛ ስታረጉ ነበር አይደለ?
በቃ ያለውን ነገር አሳየኝ፣ ማየት
ስለዚህ ሙሉ መረጃውን ማስረጃውን ማየት አለበት እሱ። ስለዚህ እናንተ ከምትናገሩት በላይ እዚህ መረጃ ላይ ማስረጃ አለ። ስለዚህ በሱ ማመን ይችላል አይደለ? አንቺ እኮ
በቃ ያለውን ነገር አሳየኝ። ተዋቸው እነሱ።
ይኸውልህ አንተ ትልቅ ሚዲያ ምንድን ነው እንደዚህ ወሬ ማቧለት ምንድን ነው? ቆይ
ይኸውልህ እያንዳንዱ እየተፈጠረ ያለው ነገር አየህ፣
የምር አንቺ ነሽ እንደዚህ የምታደርጊው?
አምናቸዋለሁ ብለህ ያስቀመጥካቸው ይሄ ውድ ጓደኛ፣ እቺ ደግሞ ፍቅረኛ በገዛ ቤት ምን እያደረጉ እንደነበር አይተሃል አይደለ? ተመልከት።
እስከ ዛሬ እየቀለዳችሁብኝ ነበር ማለት ነው።
አይደለም፣ እንደዛ አይደለም፣ እንደዛ አይደለም።
አንቺም እስከ ዛሬ ድረስ እየተጫወትሽብኝ ነበር ማለት ነው።
እንደዛ አይደለም። ቆይ አይደለም እኮ አልገባም እኮ።
እንዴት ነው እንደዚህ የምትቀልደው? እንዴት ነው?
ቆይ ቆይ፣ እሺ ዳዊት፣ ዳዊት ለምን አትረጋጋም እኮ? ተረጋጋ። እሺ፣ እሺ ተረጋጋ። በዚህ መልኩ እንድናወራ አይደለም እኮ የመጣ ነው አይደለ?
እኔ እኮ አምኜው እሷንም አምኛት ነበረ። እንደዚህ ይጫወቱብኛል ብዬ አላስብም ነበረ።
እኛ እኮ አልተጫወትንም።
እኔም ጓደኛዬ ብዬ ነበር፣ እሷም ፍቅረኛዬ ብዬ ነበረ። እንዴት እንደዚህ ያደርጉኛል? እንዴት ጉድ ያደርጉኛል? በጣም እኮ ነው የቀለዱብኝ። በጣም ነው የተጫወታችሁብኝ።
ቆይ ተረጋጋና ላስረዳክ።
ምንድን ነው የምረጋጋው እንዴ? ከዚህ በኋላ ምንም ያረጋጋ ነገር አለ እንዴ? ስንት ነገር አድርጌልሽ አሳክሜ ቤተሰቦችሽንም እንደዛ ቤት ምናምን ብለሽንም ምናምን እንዴ ተጫወትሽብኝ እኮ ቀለድሽብኝ። እኔ ከዚህ በላይ ምን ልስጥሽ እንዴ? ሁሉ ነገሬን ሰጠውሽ።
እኔ ላስረዳ ጓዴ፣ ማለት እውነቱን ንገር በቃ። እኔ
አንተ በቃ ዝም በል። ከዚህ በላይ ምንም የምፈልገው ነገር የለም። ዝም በል፣ ዝም በል።
እኔ እነግረዋለሁ፣ እኔ አስረዳካለሁ። ሁሉንም ነገር እኔ ላስረዳክ።
እንዴ ምንድን ነው የምታስረጅኝ? አንቺ
እንዴ ይኸው ተረጋጋ። እስቲ ልቀቃት። ልትገላት ነው እንዴ? እንዴ የገዛ ሚስት
አይመለከትም፣ አያገባም። በቃ አያገባም።
እሺ እሺ ተረጋጋ። እሺ
በህይወቴ እኮ ነው እየተጫወቱብኝ ያሉት
እኮ። እሺ ተረጋጋ። እሺ ተረጋጋና
ሁሉ ነገሬን እኮ ነው የሰጠኋት።
እሺ ለምን ይሄን ሁሉ ነገር እንደፈጸሙብህ እንዳደረጉብህ እኮ መጠየቅ እንችላለን አይደለ? ስለዚህ ምክንያታቸው ምንድን ነው?
ምን ቀለዱብኝ
የሚለውን ነገር ነው መጠየቅ ያለብን።
የፈለገ ነገር ቢሆን ለመማገጥ ምንም ምክንያት አይሆንም። ወልባትም ምንም ፍቅራችን በሩቅም ቢሆንም ምንም ምክንያት አይሆንም። ይሄ ምክንያት ሰበብም ሊሆን አይችልም። ስለዚህ እኔ ምንም ነገር ልሰማ አልችልም።
እና እውነቱን ሳትሰማ ነው የምትፈርደው?
ምንም እውነት የለም።
እውነቱን
ከዚህ የበለጠ እውነት የለም።
በቂ ነው። እርግጠኛ ነህ? በቂ ነው።
እ አዎ እርግጠኛ ነኝ።
በቂ ነው። እርግጠኛ ነህ? እርግጠኛ ነህ?
በቃኝ።
እሺ ውጡ። እሺ እርግጠኛ ከሆነ ምን ታደርጋለህ ታዲያ? ግን እውነቱን ማወቅ ከፈለግ ይበልጥ መስማት ከፈለግ ቁጭ በል።
የት ነው የሚወጣው? የገዛ ቤት እኮ ነው
እንዴ? እንዴ በትዳሬ በህይወት ወጥተህ ጭራሽ ውጣልኝ ትለኛለህ እንዴ? እንዴ ቀላል ነገር አደረግከው እንዴ? አንተ የራስህን ዓለም የራስህን ህይወት ዘርግተህ እንደዚህ የቃቃ ጨዋታ መሰለ እንዴ? ከዚህ በላይ እንዴት ነው የምረዳ እንዴ?
አንተ አንድ ቪዲዮ ነው አይተህ አንድ ቪዲዮ እኮ ነው፣ ምንም ዝርዝር ሳታውቅ ምንም ሳታውቅ እኮ ነው አይተህ እኮ ነው ዝም ብለህ ሙሉን አሳይተዋል። እኛ ለአንተ የነገርንህን ቃል የገባህልንን ነገር ነግረኸዋል፣ አሳይተዋል? አላሳየውም። ዝም ብለህ አንድ እንትኗን ብቻ አሳየህ፣ እንዲህ ታጋጨናለህ።
ይኸውልህ ሙሉ ቪዲዮውን ማየት አይጠበቅበትም።
ወይ ምን አይነት ሚዲያ ነው?
እየተፈጠረ ስላለው ነገር እዚህ ላይ የተቀረጸው ቪዲዮ
ነግሬሃለሁ። ምክንያታችንን reason ኣችንን በስነ ስርዓት ነግሬሃለሁ። በስነ ስርዓት ምንድን ነው ምክንያቱ የሚለውን አስረድቻለሁ።
እኮ። ስለዚህ እኔም የምፈልገው ነገር ምንድን ነው እሱ ሳያውቅ
ሲጀመር ቆይ ለማብራሪያውስ አፍ ይኖራል? ኧረ ፈሩ፣ በጣም ማፈር አለባችሁ። እውነት የፈለገ ነገር
መስማት ነው አይደል? እዚህ ጋር አየክ እንጂ የሰማከው ነገር የለም አይደል? እውነታውን ደግሞ ከኛ ስማ። እሱ አሳየ፣ ከኛ ደግሞ እውነታውን ያለውን ነገር እኛ እንንገርክ እያልክ
ምን የበለጠ እንድታመም ነው?
ፍቅር ይዞ ያውቃል አንተ ፍቅር ይዞ ያውቃል። ስለዚህ በቃ ፍቅር እኮ ነው፣ ተረዳና።
ምንድን ነው የምረዳው? ውጣልኝ!